ማልጄ ተነሳው ዛሬ ላበጄ እንደገና፣ ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና፣ ትናንት ወድቄያለሁ መከራ አደናቅፎ እንደገና፣ ቀና እላለሁኝ ወዱዱ ደግፎ እንደገና።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የሙሂመንቱ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ታሪክ ሱመያ ቢንት ኸይጥ ረዲየላሁ አንሃ የእሷን ታሪክ ነው። Like በማድረግ አብራችሁኝ ቆዩ። የጽናት ተምሳሌቶች፣ የመጀመሪያዋ ሰማዕት ኡሙ አማር ሱመያ ቢንት ኸይጥ ረዲየላሁ አንሃ ትባላለች። ከእስልምና በፊት የአቡ ጃህል አገልጋይ ባሪያ ነበረች። አላህ ሱብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም እስልምናን አስይዞ በላከ ጊዜ እሷ፣ ባሏና ልጇ ሰለሙ። ቤተሰቧ ድሃና የሚላስ የሚቀመስ የሌለው ችግርተኛ ቤተሰብ ነው። ሀብት የለውም፣ ወገን የለው። እስልምናን በተቀበሉ ወቅት አቡ ጃህል ይህን ቤተሰብ ይፈታተን ጀመር። ከያዙት እምነት እንዲመለሱ በመሻት ያለማቋረጥ የቅጣት መዓቱን ያወርድባቸው ነበር። በቃጠሎና በጥም ነፍሶቻቸውን እስኪስቱ ድረስ ያሰቃያቸዋል። በከባድ የበረሃ ሐሩር ላይ ያስራቸዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እነርሱ እየተቀጡ ባሉበት ሁኔታ በአካባቢው ያልፉ ነበር። ስቃያቸው በርትቶ ደማቸውም ሰውነታቸው ላይ ሲፈስ ያያሉ። በቅጣትና ግርፋት ብዛት የሰውነት ቆዳቸው ገርጥቶ ደግሞ ስቃያቸውን አባብሶታል። ነቢዩ ሰለላሁ ዐለይሂ ወሰለም የተከታዮቻቸውን ሁኔታ እያዩ ምንም ማድረግ ባለመቻላቸው በእጅጉ ያዝናሉ፣ በህመማቸው ይታመማሉ። የያሲር ቤተሰቦች ሆይ ታገሱ፣ ቀጠሯችሁ ጀነት ነው ከማለት ውጭ ምንም ማድረግ አልቻሉም። ዋ አቅም ማጣት! መካ በዘመነ ጃህልያ እንዲህ ነበረች። ሀብታሙ ድሃውን የሚቀጣባት፣ ጉልበት ያለው ደካማውን የሚሰብርባት። በመካ የተከታዮቻቸውን ስቃይ ለመከላከል ጉልበት ያልነበራቸው ነብዩ ሰለላሁ ዐለይሂ ወሰለም በዚህች ቃል ውድ ሰሃቦቻቸውን ያጽናናሉ። ከተስፋዎች ሁሉ ምርጥ በሆነው የጀነት ተስፋ ሞራላቸውን ይገነባሉ። እነርሱም በእርሳቸው ቃል ይበረታታሉ። እርሳቸውን ሲያዩ በተስፋ ይሞላሉ። ውስጣቸው በደስታ ይፈነከካል። ወዲያውኑ የዚህ ዓመት ፊርዓውን የተባለው የተረገመው አቡ ጃህል ብቅ ይላል። ሲያያቸው ንዴቱ ይጨምራል፣ ቁጣውም ያይላል፣ ቅጣቱንም ከፍ ያደርግባቸዋል። ሙሐመድና ጌታውን ስደቡ፣ የሁበልና የኡዛን ጣዖታት ስም ከፍ ከፍ አድርጉ በማለት ያሰቃያቸዋል። ቅጣቱ ጽናትና ትዕግስት እንጂ አይጨምርላቸውም። እልሁ የተባባሰው መጥፎው ሰው አቡ ጃህል አንካሴውን ያነሳል። ወዲያውኑ በቁጣ ጀግናዋን ሴት በሰው ልጅ ታሪክ ውስጥ ታይቶ በማይታወቅ የጭካኔ አወጋግ ይወጋታል። ብልቷ ስር ነበር የወጋት። ደሟ በከፍተኛ ሁኔታ ይፈሳል። የእናትነት አጥንቷ ይሰባበራል። ትጮኻለች። ልጇና ባለቤቷ ስቃይ ላይ ሆነው ከጎኗ ናቸው። ድርጊቱን በታሰሩበት ሆነው ከመመልከት ውጭ ምንም ሊያደርጉላት አልቻሉም። አቡ ጀህል ይሳደባል፣ ይራገማል። እሷም ሞት አፋፍ ላይ ሆና ጽናቷን ታሳያለች። አላሁ አክበር ትላለች። አቡ ጀህል የተጎዳ አካሏን በጣጠሰው፣ ስጋዋ እዚህም እዚያም ተከተፈ። በዚህ መልኩ ስቃይ ላይ ሆና ሞተች። አሁን ሱመያ ሞተች። ዲኗን ይዛ አቋሟን ጠብቃ ወደ መጨረሻው ዓለም ሄደች። በእስልምና ታሪክ የመጀመሪያዋ ሰማዕት ሆነች። አላህ ይዘንላት። ዛሬ እኛ እንደ ዋዛ የተመለከትነው እስልምና በዚህና በመሳሰሉት መልኩ ስቃይ ተከፍሎበት ከወንድም ከሴትም በርካቶች መስዋዕት ሆነውለት ነው ከእኛ ዘንድ የደረሰው። እኛ ግን ሌላው ቀርቶ ምንዳ በማያስገኝልን ሸሪዓዊ ድንጋጌዎች ላይ እንኳን መጽናት አቅቶናል። ሂጃብን አስተካክለሽ ልበሺ አለባበስም በሚል ግብግብ ውስጥ ነን። ተኳኩለሽ አትውጪም እወጣለሁ በሚል እሰጥ አገባ ውስጥ ነን። ይህ ሁሉ የእምነታችን ደረጃና ጥልቀቱ ምን ያህል እንደሆነ አመልካች ነው። የያሲር እና ሱመያን ቤተሰብ አላህ መልካም ስራቸውን ይውደድላቸው። የእስልምና ሰማዕታት ታሪክ ሲወሳ መዝገቡ በቅድሚያ የሚጠራው ወንድን ሳይሆን ሴትን ነው። እስልምና ሱመያን የመጀመሪያዋ ሸሂድ ይላታል። አዎን፣ ሱመያ ሸሂድ ሆነች። በአላህ መንገድ ተሰዋች። ዲንዋን እንደያዘች ዝንፍ ሳትል አለፈች። በእርግጥም ከቀደምት ሙስሊሞች ተጋድሎ ብዙ የምንማርባቸው ቁም ነገሮች አሉ። ምንኛ እድለኛ ናት! በአላህ ጌታዋ የሚፈልግባትን አድርጋ ሞተች። ውዴታዋን የምኞቶች ሁሉ ጣሪያ አድርጋ ሞተች። በሃይማኖቷ ላይ ጸናች። ሃይማኖቷን ይዛ ሞተች። እስልምና ከወጣትም ሆነ ከጎልማሳ፣ ከሴትም ሆነ ከወንድ ብዙ ጀግኖችን አፍርቷል። እናት ሱመያ አንዷ ናት። የነ አማር እናት፣ የያሲር ባለቤት የማሰቃየት ሰቆቃ ግድ አልሰጣትም። የስቃይ ብዛት ከእምነቷ አልመለሳትም። አላህ መልካም ስራዋን ይውደድላት፣ ከምርጥ ጀነቱም ያሳርፋት። ውድ ቤተሰቦቼ፣ የሱመያ ቢንት ኸይጥ ረዲየላሁ አንሃ ታሪኳ በዚህ ያበቃል ማለት ነው። በጣም በጣም ያሳዝናል ማለት ነው። ታሪኳ በጣም ያሳዝናል። በየሀዲሱ ላይ ትወሳለች። እንግዲህ ሱመያ እኔ ብዙ ሀዲስ ላይ እሰማለሁ ስለሷ እና እንግዲህ እንደሷ ጠንካሮች ያደርገን እኛንም በዲናችን ላይ። ኧረ በፈጣሪ ከባድ ነው፣ እውነት ከባድ ነው። ብቻ አላህ ካቲማችንን ያሳምርልን፣ ካቲማችንን ያሳምርልን። አላህ ይመልሰን፣ ቀጥተኛውን መንገድ ይምራን። ሌላ ምንም አልልም እኔ። አላህ ይገዛችሁ። እንግዲህ በሌላ ስራ እስክንገናኝ ሰላም ሁኑ፣ ደህና ሁኑ።